የመድኃኒት አቅርቦት፣ የአምቡላንስ አገልግሎት፣ የታካሚዎች የሞት ምጣኔ፣ የጨቅላ ህጻናቶችና የእናቶች ሕክምና፣ የጤና መድህን አገልግሎት፣ የሕክምና ባለሙያዎችን አቅም ማሳደግ እንዲሁም የ digitalized አገልግሎትና ሌሎችም የሪፎርም ትግበራ መገለጫዎችን የማዕከላዊ ኢትዮጵያ ክልል ጤና ቢሮ የ9 ወራት የእቅድ አፈጻጸሙን ሲገመግም ትኩረት ሰጥቶ የተመለከታቸው አንኳር ነጥቦች ናቸው። ክልሉን የሜዲካል ቱሪዝም ለማድረግ በተጀመረው ጥረት ባለፉት 9 ወራት የተሻለ አፈጻጸም መመዝገቡን የዞን ጤና መምሪያ ኃላፊዎች ገልጸዋል።
በሆስፒታላችን ደረጃ ላይ አገልግሎታችን ጠቅላላ digitalize አድርገናል። ከወረቀት ነጻ አድርገናል። ሙሉ ለሙሉ የሚሰጠው አገልግሎቶች ከወረቀት ነጻ digitalize በሆነ መልኩ አገልግሎት ለመስጠት ጀምረናል። ይህን በመጀመራችን የህሙማን የቆይታ ጊዜን በከፍተኛ ሁኔታ መቀነስ ይችላል። ሌላው ትልቁ ነገር የአገልግሎት አሰጣጥን ጥራትን ለማሻሻል ሞክረናልና እንደዚሁም የምርታማነትን መጠን ለመለካት ችለናል። የትኛው ሐኪም ምን ሰራ የሚለው ነገር ላይ በዚህ በ digitalization አገልግሎታችን መተግበር ከጀመርንበት ጊዜ ጀምሮ የእያንዳንዱ ባለሙያ productivity ያቸውን ወይም ምርታማነታቸውን ለማየት ሞክረናል። እንደዚሁም የመድኃኒት አስተዳደርና አያያዝ ስርዓታችን በከፍተኛ ሁኔታ አሻሽሏል።
ደም አሰባሰብ ስራችን እንደ ጉራጌ ዞን የተሻለ የሚባል ቋሚ የደም ለጋሾችን መፍጠር ችለናል። አፈጻጸማችንም ከጊዜ ወደ ጊዜ እየተሻሻለ ማህበረሰቡ በሚሰጠው ደም እናቶች፣ ህጻናት፣ በአልጋ ቁራኛ ያሉ፣ ድንገተኛ የተጎዱ እነዚህ ሰዎች አድንበታለሁ የሚል አስተሳሰብ መፍጠር ተችሏል።
ሆስፒታሎች የህዝብ ናቸው፣ በቦርድ ነው የሚመሩትና በየአካባቢ ላይ ያለው የቦርድ አመራሮች ሆስፒታሎችን የራሳቸው አድርጎ የመሩበት መንገድ፣ አስፈላጊውን ችግሮች የፈቱባቸው መንገዶች በጣም በተሻለ መልኩ ወስደናል።
በአሁኑ ሰዓት የመድኃኒት አቅርቦት ላይ ሁለት የማህበረሰብ ፋርማሲና የቀይ መስቀል መድኃኒት ቤት ሕክምና አገልግሎቶችን ሊያገኙ የሚችሉበትን ነገር ያደረግንበት ነው። በሪፈራል አገልግሎት ወደ ከፍተኛ ተቋማት ሲኬዱ ውል ባለመኖሩ ሲንከራተቱ የነበሩ አብዛኛው አዲስ አበባ ጥቁር አንበሳ ነው የነበረው ውሉና ያንንም ችግር ለመቅረፍ ከወራቤ አጠቃላይ ሆስፒታል ጋርም እንደዚህ ውል ገብተን ከኩሊቶ ሆስፒታል በሪፈራል የሚመጡት ቀጥታ አገልግሎትን እንዲያገኙ የማድረጉ እነዚህን የህዝብ ቅሬታ የቀነሱ ናቸው።
ከተመዘገበው ውጤት ጎን ለጎንም ከእቅድ አፈጻጸሙ አኳያ በቀጣይ መስተካከል ያለባቸው ተግዳሮቶችም ተለይተዋል።
አንደኛ በሆስፒታሎች የአልጋ የመያዝ ምጣኔ በህሙማን በምንፈልገው ልክ አልመጣም፣ ዝቅተኛ ነው። ስለዚህ ይህንን ለይቶ መገምገም ያስፈልጋል። ትልልቅ ሆስፒታሎችን ወይም የዞን ሆስፒታሎች ላይ ያለው አፈጻጸም ጥሩ ነው። የመጀመሪያ ደረጃ ሆስፒታሎች በተገቢው መንገድ የተኝቶ ሕክምና አገልግሎት እየሰጡ አይደለም የሚል ግምገማ አለ። ስለዚህ ይሄ መታረም እንዳለበት እናምናለን። ሁለተኛ ዝቅተኛ አፈጻጸም ብለን እየገመገምን ያለ ነው በቀዶ ጥገና ስፔሻሊስት ሐኪሞቻችን እየተሰጠ ያለው አገልግሎት በሚፈለገው ልክ አይደለም። ስለዚህ ብዙ surgeon ኦች ወይም የቀዶ ጥገና ስፔሻሊስት ሐኪሞች አሉ። በርካታ ደግሞ ቀዶ ጥገና የሚፈልግ ተገልጋይ ማህበረሰብ አለ። ስለዚህ ይህን ቁጥር ስናይ አንድ ቀዶ ጥገና ስፔሻሊስት በወር እየሰጠ ያለውን አገልግሎት ስናይ በሚፈለገው ልክ አይደለም፣ መታረም አለበት። ሶስተኛ ዝቅተኛ ብለን እየገመገምን ያለ ነው የአምቡላንስ አገልግሎት ምላሽ ሰጪነት ነው። Response rate ዝቅተኛ ነው። ቢያንስ 90 እንደርሳለን ብለን ነበረ። እንዳያችሁ 74% ላይ ነው ያለ ነው። ለዚህ ደግሞ ትልቅ ጉድለት ብለን እያነሳን ያለ ነው 64 አምቡላንሶች መካከለኛ ጉዳት ያለባቸው ናቸው። 26 አካባቢ አምቡላንሶች ከፍተኛ ጉዳት አለባቸው። ስለዚህ በርካታ አምቡላንሶች በብልሽት ቆመዋል ማለት ነው። ዝቅተኛ ጉዳት ያለባቸውን በጀት በመፈለግ የአካባቢ ማህበረሰብን በማስተባበር አስጠግኖ አገልግሎት እንዲሰጡ ማድረግ ያስፈልጋል።
በእቅድ አፈጻጸሙ ከታዩ ችግሮች መሃል የመረጃ አያያዝ ክፍተት አንዱ ነው። መረጃን በአግባቡ አለመያዝ በቀጣይ በሚወሰኑ ውሳኔዎች ላይ የሚኖረውን አሉታዊ ጎን በመረዳት ትኩረት ሊሰጠው እንደሚገባም ከመድረኩ ተነስቷል።
ከመረጃ ጋር ተያይዞ ያለው ነገር በደንብ አጥርታችሁ እዩ። እኛ ከመረጃ ችግር መውጣት አለብን። የማዕከላዊ ኢትዮጵያ ክልል ጤና ቢሮ አቋም ይሄ ነው። አድምተንም እንሄዳለን። ግን እኛ እንትን ከመምጣታችን በፊት እናንተ ገምግሙ፣ በውስጥ regulate አድርጉ የመረጃ ስርዓታችሁን። እኛ በሱ ተመስርተን ነው ውሳኔ የምንወስነው። እናንተ በዛ ተመስርታችሁ ነው ውሳኔ የምትወስኑት። ስለዚህ መረጃ ህይወት ነው፣ ለዛም የሰው ህይወት ማለት ነው። መረጃ እያንዳንዱ ሆስፒታል የጠራ መሆን አለበት። Garbage የሆነ መረጃ አንፈልግም።